ፍሪሲዮናችን ለመቃጠል ወይም ሊበላ ከሚችልባቸው መንገዶች ምክንያቶች የመጀመሪያው ፍሪሲዮኑን በተደጋጋሚ መኪናውን እየነዳን የምንረግጥ ከሆነ ይህ ፍሪሲዮኑን እንዲበላ ያደርገዋል።
ይህን ቪዲዮ ያዘጋጀላችሁ ሳሚ አውቶሞቲቭ ቴክኖሎጂ ነው። ሳሚ አውቶሞቲቭ በ GPS GNSS installation በመግጠም ይታወቃል።
Clutch system ወይም ደግሞ ፍሪሲዮን አንድ የ manual transmission ክፍል ሲሆን ሞተሩን ከ transmission ኑ ጋር በመለያየት አሽከርካሪው ማርሽ እንዲቀይር ወይም ደግሞ የተለያዩ ጊሮችን እንዲቀይር የሚያስችል system ነው። አሽከርካሪው የፍሪሲዮን ፔዳሉን ሲረግጠው የፍሪሲዮኑ ሸራውን ከ flywheel ኡ ጋር ይለየዋል። በዚያን ጊዜ ከሞተሩ ወደ transmission የሚመጣውን ጉልበት ያቋርጠዋል። ይህ ደግሞ አሽከርካሪውን ምቹ በሆነ ሁኔታ ማርሹን እንዲቀይር ያስችለዋል። ልክ የፍሪሲዮን ፔዳሉን ሲለቀው በድጋሚ ክለቹ ፍሪሲዮን ሸራውን ወደ ነበረበት ይመልሰዋል። በዚህም ጊዜ ከሞተሩና በ transmission ያለው የ power flow ይቀጥላል ማለት ነው። የ clutch system በውስጡ ብዙ ክፍሎችን የያዘ ሲሆን ዋና ዋናዎቹም flywheel፣ clutch disc፣ pressure plate እና release bearing ናቸው። እነሱም በተለምዶ የፍሪሲዮን ሸራ፣ ፕላቶ እንዲሁም release ፔንታ ብለን የምንጠራቸው ማለት ነው። የ clutch system አሰራር እንዴት ነው ካልን clutch master cylinder በውስጡ ሃይድሮሊክ ዘይት የተሞላ ሲሆን ልክ የ clutch ፔዳሉ ሲረገጥ በ master cylinder piston ኑ ዘይቱን ወደ ሃይድሮሊክ መስመር ውስጥ ይገፋዋል። ከዛም በኋላ ከሃይድሮሊክ መስመሩ በኩል ቀጥታ ወደ clutch slave cylinder ይገባል ማለት ነው። ከሃይድሮሊክ ዘይቱ ግፊት አማካኝነት የ slave cylinder ኡ piston ኑን እንዲንቀሳቀስ ያደርገዋል። የ slave cylinder እንቅስቃሴ ወደ clutch fork ኡ ይተላለፍና በዚያን ጊዜ የ release bearing ኡን ይገፋዋል። የ release bearing ኡ ግፊት የፕላቶን የ pressure plate ኡን ማለት ነው ይገፋውና ይህም ግፊት የፍሪሲዮን ሸራውን ከ flywheel ጋር ይነጥለዋል። ልክ ፍሪሲዮኑ ሲለያይ ከሞተሩ የሚመጣውን power ወደ transmission መተላለፍ ያቆማል። ይህ ደግሞ አሽከርካሪው የሚፈልገውን እንቅስቃሴ ሳይገታ ማርሹን እንዲቀይር ያስችለዋል ማለት ነው። አንዴ ፍሪሲዮኑ ከተላቀቀ በኋላ አሽከርካሪው የፈለገውን ማርሽ መቀየር ያስችለዋል። ልክ የፍሪሲዮን ፔዳሉን ሲለቀው ፕላቶ መልሶ ከፍሪሲዮን ሸራ ጋር ይገናኛል። ይህ ደግሞ በድጋሚ ሞተሩን ከ transmission ኑ ጋር ያገናኛል። ስለዚህ ፍሪሲዮናችን ለመቃጠል ወይም ሊበላ ከሚችልባቸው መንገዶች ምክንያቶች የመጀመሪያ ፍሪሲዮኑን በተደጋጋሚ መኪናውን እየነዳን የምንረግጥ ከሆነ ይህ ፍሪሲዮኑን እንዲበላ ያደርገዋል። ፍሪሲዮን መረገጥ ያለበት ፍሬን ለመያዝ አሊያም ደግሞ ማርሽ ለመቀየር ስንፈልግ ብቻ ነው። በተቃራኒው ግን መኪናው እየተሽከረከረ በተደጋጋሚ ፍሪሲዮኑን የምንረግጠው ከሆነ አላስፈላጊ የሆነ friction ስለሚፈጠር በዛም ምክንያት ፍሪሲዮን ሸራውን ይበላዋል። በዚህ ሁኔታ ከቀጠለ የፍሪሲዮኑ እድሜው ከማጠሩም በላይ ላላስፈላጊ የጥገና ወጪ እኛንም ይዳርገናል።